የምናወራው ስለ ህይወታችን የሚቀይሩ አራት ልምዶች ናቸው። ካነበብኩት ነው የምነግራችሁ፣ ራሴ ላይ ያየሁት እንትን ነው የምነግራችሁ። በጠዋት መነሳት አንደኛው ልምድ ነው። ምክንያቱም በጠዋት ስትነሱ አይምሯችሁ ንጹህ ስለሚሆን የማሰብ ኃይላችሁ በዛው ልክ ይጨምራል። ስለዚህ ጠዋት 11 ሰዓት ላይ ብትነሱ more ተመራጭ ነው ብዬ አስባለሁ። ህይወታችን ለመቀየር፣ ምክንያቱም ማንም በጠዋቱ አያጨናንቃችሁ፣ ማንም ይሄን ስራ ይሄን አድርግ የሚላችሁ ሰው የለም። ራሳችሁን ለምትፈልጉት ነገር ላይ በትኩረት እንድታስቡ ያደርጓችኋል። በጠዋት መነሳት 11 ሰዓት ሊሆን ይችላል፣ 9 ሰዓት ሊሆን ይችላል፣ 10 ሰዓት ሊሆን ይችላል። ብቻ በተቻላችሁ መጠን ጠዋት ላይ ቀደም ብላችሁ ሰው ከሚነሳው እናንተ ቀድማችሁ ብትነሱ more ትኩረት focus የሚባለውን ነገር ታገኙታላችሁ። የስራችሁ ሁኔታ ለማሻሻል፣ አዳዲስ ነገር ለመስራት more ጊዜ ስለሚበቃችሁ በተቻላችሁ መጠን ጠዋት ላይ ተነሱ። ይሄ አንደኛው የጠዋት ህይወታችንን ከሚቀይሩት ልምዶች አንዱ ነው ብዬ አስባለሁ። አብዛኛው ስኬታማ ሰዎች በጠዋት ነው ስራቸውን የሚጀምሩት። እና በተቻላችሁ መጠን በጠዋት ለመነሳት ሞክሩ። እንደ recommendation የምነግራችሁ አንድ መጽሐፍ አለ። ይህም 5 AM Club የሚባል መጽሐፍ ነው። የእንግሊዝኛ መጽሐፍ ነው። እሱም በአማርኛ ተተርጉሞላችኋል። እሱን ብታነቡት more ስለ ጠዋት ኃይል በደንብ ጠዋት የመነሳት ምን ጥቅም እንደምታገኙበት፣ እንዲሁም በጠዋት ተነስታችሁ ስራችሁን ብትሰሩ more creativity ትሆናላችሁ። በተቻላችሁ መጠን አዳዲስ ነገር ታገኙበታላችሁ ብዬ አስባለሁ። እና ይሄ አንደኛው ነው። ህይወታችን ከሚቀይር የጠዋት ልምዶች አንዱ በጠዋት መነሳት ነው። 10 ሰዓት ሊሆን ይችላል፣ 9 ሰዓት ሊሆን ይችላል። ብቻ እናንተ እንደተመቻችሁ ብትነሱ more ለእናንተ ጠቃሚ ይሆናል ብዬ አስባለሁ ማለት ነው። ስለዚህ በቻላችሁ መጠን ጠዋት ተነሱ። ሁለተኛው ደግሞ ህይወታት ነው። ያው ስፖርት ላይ ትንሽ ደካማ ነኝ፣ ግን እየሰራሁ ነው እገኛለሁ። ቢያንስ አንድ 30 ደቂቃ አንድ 10 push up ብትሰሩ more ህይወታችሁን የመለወጥ እንትን ታገኛላችሁ። ምክንያቱም ሰውነታችን በጠዋት ሲነሳ ዝሎ ስለሚነሳ እንትን እንቅስቃሴ ስናደርግ ሰውነታችን ይነቃቃሉ። ስለዚህ በቻላችሁ መጠን ከእንቅልፋችሁ ተነስታችሁ ያው ስፖርት በቻላችሁ መጠን 10 push up፣ 5 push up፣ ግዴታ ጂም ቤት መሄድ ሳይሆን ባላችሁበት ቦታ አንድ 10 push up ሰውነታችሁን ለማንቀሳቀስ ያህል ብትሰሩ more ህይወታችሁ ላይ ለውጥ ታገኛላችሁ። እኔም እየሰራሁበት ስለሆነ ማለት ነው በቻላችሁ መጠን። ስለዚህ ጅም መሄድ አይጠበቅባችሁም። ባላችሁበት ሰዓት ላይ ተነስታችሁ አንድ የ10 ደቂቃ የ20 ደቂቃ ነገር ብትሰሩ more ጤናማ የመሆን ነገራችሁ more እየጨመረ ይሄዳል ማለት ነው። Productive ኣችሁ እየጨመረ ይሆናል ማለት ነው። ስለዚህ በተቻላችሁ መጠን ጠዋት ስትነሱ ስፖርት ስሩ ማለት ነው። ሶስተኛው ደግሞ የማሰብ ኃይልን ተጠቀሙ። ይሄ ጠዋት ተነስተን ለማሰብ ጊዜ አንሰጥም ወይም ወደ ተቻላችሁ መጠን ፍጥን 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 ስለምንል ቆም ብለን ብናስብ more አሪፍ ነው። ስለዚህ ጠዋት ስትነሱ ትንሽ እንደ ስፖርት እንደሰራችሁ ትንሽ ደግሞ ስለምትሰሩት ነገር አስቡ። የማሰቢያ ጊዜ ይኑራችሁ። ይሄ ከጠዋት ልምዶች አንዱ ነው ብዬ አስባለሁ እንደኔ ማለት ነው። ስለዚህ በተቻላችሁ መጠን ስፖርት ከሰራችሁ በኋላ ትንሽ አረፍ ብላችሁ ቁጭ ብላችሁ ስልክ ሳትይዙ ምንም ነገር ቴክኖሎጂ ሳትጠቀሙ ቁጭ ብላችሁ አስቡ። ምን አዳዲስ ነገር ልጨምር፣ ምን ላሻሽል የሚለውን ነገር አስቡ። ስለ ስራችሁ፣ ስለ ህይወታችሁ analyze አድርጉ። ምን መቀነስ አለብኝ፣ ምን መጨመር አለብኝ የሚለውን ነገር ከግምት ውስጥ እያስገባችሁ እንትን በሉት። በቃ ሀሳብ ሲመጣላችሁ እዛው ብትጽፉ ይመከራል። ምክንያታችሁ በጠዋት አእምሯችን ንቁ ስለሚሆን creativity ያችን በዛው ልክ ይጨምራል ብዬ አስባለሁ። ስለዚህ በተቻላችሁ መጠን ጠዋት ስትነሱ ስፖርት ከሰራችሁ ምናምን በኋላ፣ ውሃ ከጠጣችሁ፣ እንትን ካላችሁ በኋላ ትንሽ ለራሳችሁ የማሰቢያ ጊዜ ስጡ። ስለ ስራችሁ፣ ማሻሻል ስለምትፈልጉት ህይወት ትንሽ ቆም ብላችሁ አስቡ። ይሄንም ብላችሁ ጠዋት ላይ more productive የመሆን እድላችን በጣም ይጨምራል። ስለዚህ ይህንን ነገር ተጠቀሙት። የማሰብ ጊዜን ስታስቡት ትንሽ note እንኳን ብትይዙ አሪፍ ነው። ምክንያቱም ሀሳብ ብዙ ሀሳብ ይመጣላችኋል። ሀሳቡን ብትመዘግቡት ግን more የስኬታችሁን ግማሽ ያህል አሳክታችኋል። ለእንትን ብላችሁ ወደ ወረቀት አውርዳችሁታል። ስለዚህ በቻላችሁ መጠን ማሰብ ለትንሽ ደቂቃ አስቡ። አራተኛው ደግሞ የማስበው ነገር መጸለይ ነው። የመጀመሪያው ስራ እንደውም መጸለይ ነው ብዬ አስባለሁ። ጠዋት እንደተነሳችሁ ከጸለያችሁ በኋላ ስፖርት፣ ከዛ የማሰብ ኃይል እንትን ብትሉ አሪፍ ነው። ግን ዋናው መጸለይ፣ ከእግዚአብሔር ጋር ያላችሁ ግንኙነት ማሳደግ አለባችሁ ብዬ አስባለሁ። ስለዚህ ዋናው መጸለይ ነው። ህይወታችን ወደ ጥሩ መንገድ እንዲሄድ መጸለይ ነው። ከፈጣሪ ጋር ጸልያችሁ እንትን ብላችሁ ስትሉ more በራስ መተማመናችሁ እየጨመረ ይመጣል። ቀናችሁ የተጠበቀ ይሆናል። በቃ በእግዚአብሔር እጅ እንዳለ ስለምታምኑ more productive የመሆን እድላችሁ more ከፍተኛ ነው። ከእግዚአብሔር ጋር ያላችሁ relationship እየጨመረ ይመጣል ማለት ነው። ስለዚህ ህይወታችን የሚቀይረው አንዱ ጸሎት ነው ብዬ አስባለሁ፣ እንደኔ ማለት ነው። ምክንያቱም ጸሎት ከእግዚአብሔር ጋር የምንገናኝ ነው። ሁሉን እንትን ከሚል አምላክ ጋር ስለምንገናኝ ከእሱ የምናገኘው እንትን፣ ከእሱ ጋር የምናደርጋት communication ለህይወታችን ትልቅ አስተዋጽኦ ስለምትኖራት መጸለይ አስፈላጊ ነው። እነዚህ የጠዋት ልምዶች ናቸው ብዬ አስባለሁ። በጣም more productive ያደርገናል። ስለዚህ በቻላችሁ መጠን እነዚህ ያልኳችሁን ነገሮች በጠዋት መነሳት፣ ስፖርት ለትንሽ ደቂቃ መስራት፣ ማሰብ፣ ለትንሽ ጊዜ ማስታወሻ መጻፍ፣ ሀሳቦች ሲመጡላችሁ እንትን ማለት። አራተኛ ነው ከፈጣሪ ጋር መጸለይ፣ ለፈጣሪ መጸለይ፣ ማመስገን። እንደዚህ ስታደርጉ more ህይወታችን የተሻለ ይሆናል ብዬ አስባለሁ። የእናንተም ሀሳብ ማወቅ ስለምፈልግ comment ላይ ጻፉልኝ። ይመቻችሁ። Bye.